ጠይቆ እንደ አጋጣሚ አልመለስኩለትም። Comment ላይ ኢየሱስ ጌታ ነው ለማለት የዳረገብን ምክንያት እያለ ከጠቀሰው መካከል ምን ይላል? ኢየሱስ የተፈጠረው ከመንፈስና በጌታ ቃል ነው የሚለውን ተናግሯል። እንደ ማንኛውም ሰው በስጋ አይደለም፣ ወንድና ሴት ግንኙነት ፈጽሞ አይደለም ይላል። መልካም። አዎ፣ ኢየሱስ የተፈጠረው ወይንም ታላቁ ነቢይ አላህ ነቢይ ዒሳ በቃልና በመንፈስ ነው። ልብ በሉ። ልክ የእርሱን አይነት አፈጣጠር ሌላ አካል ፈጥሯል ደግሞ አምላካችን አላህ ማለት ነው። በቃልና በመንፈስ ነው የሚለውን መጀመሪያ እንየው። ምን ለማለት ነው? በቃልና በመንፈስ ነው ማለት ነው። አላህ ስብሐነሁ ወተዓላ ስለ ዒሳ አፈጣጠር፣ ስለ ኢየሱስ አፈጣጠር ሲናገር ምን አለ? ኢነመ ልመሲሑ ዒሳ ብኑ መርየም ረሱሉላህ አለ። አልመሲህ ወይንም ዒሳ የመርየም ልጅ አለ፣ ረሱሉላህ የአላህ መልእክተኛ ነው አለና ወከሊመቱሁ እንዲሁም የአምላክ ቃል ነው እሱ ብሎ ተናገረ። ልብ በሉ። የአምላክ ቃል ማለት በአምላክ ቃል የተፈጠረ ፍጥረት ነው ማለት ነው። ይህ ማለት የትኛው ቃል ነው? ራሱ አምላካችን አላህ ለመርየም በመላእኮች አማካኝነት በእኔ ቃል እፈጥረዋለሁኝ ብሏታል። ልብ በሉ። እርሷ ምን ብላ በጠየቀች ጊዜ፣ ተከታተሉኝ፣ እንዴት እኔ ልወልድ እችላለሁኝ? ከዚህ በፊት እኮ ባል የለኝም፣ እኔ ወንድም ነክቶኝ አያውቅም፣ አምላኬ እንዴት ልጅ ሊኖረኝ ይችላል ብላ በጠየቀች ጊዜ አምላካችን አላህ ምን አላት? ቃለ ከዛሊከ ላሁ የፍዐሉ ማ የሻ፣ ልክ እንዲሁ አምላክሽ አላህ ያሻውን ሰሪ ነው። እኔ ከአንቺ ያለምንም ባል ልጅን መፍጠር እችላለሁኝ አላት። ከዚያ ምን አለ? ኢዛ ቀዳ አምረን አላት። ልብ በሉ፣ ቃል የሚለውን ሲናገር ምን ለማለት እንደሆነ። ኢዛ ቀዳ አምረን፣ አምላክሽ አላህ አንድን ነገር ለማድረግ በወሰነ ጊዜ ቃለ ለሁ ኩን ፈየኩን፣ ሁን የምትለዋን ቃል ይናገረዋል፣ ያ ነገር ይሆናል አለ። ልብ በሉ። አሁን እዚህ ቃሏ ምንድን ነች? በቃል ተፈጠረ የሚለው ሁን የምትለዋ ቃል ነች። ያ ማለት በአንቺ ውስጥ እኔ ልጅ ለመፍጠር ባሰብኩኝ ጊዜ ሰው ሁን ብዬ ብቻ ትዕዛዜን ማስተላለፍ ነው፣ ከዚያ ሰው ይሆናል አለ። ይህ ነው በአምላክ ቃል ተፈጠረ ማለት፣ ሌላ ነገር አይደለም። እንዲሁም መንፈስ በመንፈስ ነው የተፈጠረው ይላሉ። በ sperm አይደለም፣ እንደ ወንድና ሴት ተገናኝተው እንደኛ አይደለም የተፈጠረው፣ በመንፈስ ነው። በመንፈስ ነው ማለት ምን ማለት ነው? እዚያው አላህ ስብሐነሁ ወተዓላ ይህንንም ገልጾታል። ልብ በሉ። ወከሊመቱሁ አልቃሃ ኢላ መርየም ወሩሑ ሚንሁ አለ። ከአላህ ከአምላክ ዘንድ በሆነ መንፈስ ነው የተፈጠረው ኢየሱስ ይላል ዒሳ። ከአምላክ ዘንድ በሆነ መንፈስ የተፈጠረ ነው ማለት፣ ሩህ የተፈጠረ ነው ማለት ምን ማለት ነው? አላህ ከራሱ መንጭቆ የሰጠው ሩህ ነው ለማለት ነው? በፍጹም። እና ታዲያ ምንድን ነው? አምላክ አላህ ከፈጠራቸው መንፈሶች መካከል ከነዚያ በአንዷ ተነስቶ ነው የተፈጠረው ለማለት ነው። ከነዚህ አምላካችን አላህ የሰው ልጆችን ሩህ ቀድሞ ፈጥሯቸዋል። የት ነው የሚገኙት? አንደኛው ሰማይ ላይ ይገኛሉ። ልክ አንዲት ሴት አርግዛ 4 ወር በሚሆናት ጊዜ እርግዝናው ከነዚያ ከአንደኛው ሰማይ ላይ መላይኮች ይዘዋት ይመጡና የማንኛውንም ሕፃን ልጅ ነፍስ እዛች እናት ሴት እርጉዝ ሆድ ውስጥ ይነፉባታል፣ ያችን ሩህ ማለት ነው። ልክ ከነዚያ ከሩሆች አላህ ከፈጠራቸው ሩሆች መልአኩ ጅብሪል ይዞ መጣና መርየም ላይ ነፋባት። ልክ እኛ ህፃናቶች በምንወለድ ጊዜ፣ በምንረገዝ ጊዜ እንትን ሲል ማለት ነው፣ በሚነፋ ጊዜ ገብታችኋል አይደለ? ልክ እንደዚያ መጣና እርሷም ያንን ነፍስ ዘራባት። ይህ ማለት አምላካችን አላህ በእኔ ሩህ ነው የተፈጠረው፣ ከእኔ በሆነ ሩህ ነው የተፈጠረው ዒሳ ማለት፣ ልብ በሉ፣ እኔ ከፈጠርኳቸው ሩሖች በአንዷ ነው የተፈጠረው ለማለት ነው እንጂ አምላክ ከራሱ ሩህ ሰጥቶት ነው ለማለት አይደለም። እነሱ እንደዚያ ብለህ ተረድተው ነው። ይሄንን ልታውቁ ይገባል። ጥሩ። ዒሳ እና አደም አፈጣጠራቸው አንድ አይነት ነው ብሎ አምላካችን አላህ ገልጾልናል። ስለዚህ በዚህ ሁኔታ የተፈጠረው ማን ነው? ዒሳ ብቻ አይደለም፣ ከመንፈስና ከቃል የተፈጠረው ማን አለ ሌላ? አዳምም በራሱ አይነት አፈጣጠር ነው የተፈጠረው። አዳምም በምንድን ነው? በቃልና በአምላክ ቃልና በአምላክ መንፈስ ነው የተፈጠረው። ልብ በሉ። ስለዚህ ይህም ባህሪ የተላበሰው ዒሳ ብቻ አይደለም፣ ማንም ነው፣ አዳምም ነው። ዒሳን በዚህ ሁኔታ ስለተፈጠረ እናመልካለን ካሉ የግዴታ አዳምንም ማምለክ ይጠበቅባቸዋል። ምክንያቱም ዒሳ በተፈጠረበት ሁኔታ ራሱ ነው የተፈጠረው፣ አዳምም ማለት ነው። ለዚያም ነው አምላካችን አላህ ሱረቱል አሊ ዕምራን ላይ ምን ይላል? ስለ ዒሳና ስለ ኢየሱስ አፈጣጠር ሲናገር إن مثل عيسى عند الله كمثل آدم ይላል። የዒሳ አፈጣጠርና የአደም አፈጣጠር አንድ አይነት ነው ከአላህ ዘንድ ይላል። خلقه من تراب አለ። አዳምን ከአፈር ፈጠረውና ثم قال له كن فيكون፣ ከዚያም በቃሉ ሁን በምትለዋ ቃሉ ሰው ሁን አለው፣ ሆነ አለ። ስለ ኢየሱስ ምን ብሎ ነበር? ቅድም እንደነገርኩሽ ለመርየም ሲነግራት ሁን በሚለው ቃሌ ፈጥረዋለሁኝ ይፈጠራል ከዚያ ብሎ ነበር። አዳምንም ከአፈር ፈጠርኩትና አለ፣ ከዚያ ሰው ሁን አልኩት ሰው ሆነ አለ። እሺ ጥሩ፣ ሁለቱም በቃል ነው የተፈጠሩት የሚለውን መረጃ ከያዝን ኢየሱስን ምን ብለናል? ቅድም በመንፈስ ነው የተፈጠረው ብለናል። መረጃም አምጥተናል አይደለም? ልክ እንዲሁ ስለ አዳምም አፈጣጠር ሲናገር በመንፈስ እንደተፈጠረ ሲናገር ምን አለ? قال يا إبليس ما منعك أن تسجد لما خلقت بيدي خلقته من روحي ይላል። ግልጽ ነው አይደለም? አዳምን የፈጠርኩት ከእኔ በሆነ መንፈስ ነው አለ። ልብ በሉ፣ ኢየሱስን ምን ብሎ ነበር ቅድም? በመንፈሴ ነው የፈጠርኩት ብሎ ነበር። አዳምንም ምን አለ? እርሱንም ከሩህ ከእኔ መንፈስ ነው የፈጠርኩት አለ። ይህ ማለት ምን ማለት ነው? እኔ ከፈጠርኳቸው ሩሆች በአንደኛዋ መንፈስ፣ እኔ ከፈጠርኳቸው መንፈሶች በአንደኛዋ መንፈስ ነው የተፈጠረው አዳምም ማለት ነው። ገባችሁ አይደለ? ስለዚህ የዒሳ አፈጣጠር የአደም አፈጣጠር አንድ አይነት ነው። ሁለቱም በአምላክ ቃል ነው የተፈጠሩት። ቃሉ ማለት ምን ማለት ነው? ሰው ሁኑ የሚለው ቃሉ ማለት ነው። ይሄኛውንም በእናትህ ሆድ ውስጥ ሰው ሁን አለው። ይሄኛውንም ከጭቃ ፈጠረና ሰው ሁን አለው። ሁለቱንም ከመንፈስ ነው አለ። ሁለቱንም ከመንፈስ። መንፈስ ማለት ምን ማለት ነው? እኔ ከፈጠርኳቸው መንፈሶች በአንደኞቹ ይሄንንም ዘራሁበት፣ ይሄንንም እንዲዘራበት አደረግኩ፣ ሰው ሆነ አለ። ስለዚህ አፈጣጠራቸው አንድ መሆኑን ተረዳችሁ አይደለ? እንዳውም በጣም አስገራሚው ማን ነው የሚለውን ስናመዛዝን ሁለቱም ላይ አንድ አይነት አፈጣጠራቸው አንድ አይነት መሆኑን ከተረዳችሁ የማን ነው አስገራሚው ብለን ካመዛዘን የአዳም ነው በጣም አስገራሚው። ምክንያቱም ቢያንስ ኢየሱስ ከእናት ነው የተፈጠረው። አዳምስ እናት አባት አለው የለውም? ልብ በሉ። ይሄኛው እናት አለው ቢያንስ፣ ይሄኛው ግን አባትም እናትም የለውም። ይሄኛው ከምንም ከሰው ሊሆን ይችላል ተብሎ ከማይታሰብ ከአፈር ነው የተፈጠረው። ሁለተኛ ሌላ የምነግራቸው አስገራሚነቱ መሬት ለምሳሌ የምንረግጠው አፈር ነው። የፈለገ ቤት ይታሰባል ይሄ ነገር ሰው ይሆናል ተብሎ፣ ይህ ነው በጣም አስገራሚ። ይሄኛው ደግሞ ቢያንስ እናት አለችው፣ በማህፀን ነው የወጣው። ይሄኛው ያለምንም ማህፀን ያለምንም ነገር የተገኘ ነው። በዚህ እንዳውም ይሄ ነው አስገራሚ። መመለክ ካለበት የሰው ልጅ በዚህ ሁኔታ ስለተፈጠረ ተብሎ ይሄኛው ነው መመለክ ያለበት። ነገር ግን በዚህ ሁኔታ የፈጠራቸው አምላካችን እስከሆነ ድረስ ፍጹም አምልኮ የሚገባው ለእርሱ ብቻ ነው። በዚህ ሁኔታ በአስደናቂ ሁኔታ እነሱን መፍጠሩ ደግሞ የእሱ ተአምር ነው ብለህ ነው እንጂ ማመን ያለብህ እነዚህ በዚህ ሁኔታ ስለተወለዱ አምላክ ሊሆኑ ይችላሉ ተብሎ ፈጽሞ ሊገመት አይገባም። እንዳውም ለዚያም ነው መርየምን ነገራት። ለምንድን ነው በዚህ ሁኔታ የምወልደው ብላ ምክንያቱን ስትጠይቅ መልአኩ ጅብሪል ምን አላት? አምላክሽ እንዲህ ብሎሻል አላት። ወሊነጅዐለሁ አየተን ሊናስ፣ በዚህ ሁኔታ የምፈጥረው ከአንቺ ልጅን ያለ አባት የምፈጥረው ለሰዎች ተአምር ይሆን ዘንድ ላሳየው ነው አላት። እኔ የሰው ልጅን ያለ አባት ማስገኘት እንደምችል ተአምሬን ለሰው ልጆች ላሳይ ነው ብሎ ነው የነገራት። ግልጽ ነው አይደለም? የእኔ ልጅ ስለሆነ ነው ከአንቺ የሚወለደው አላላትም። አንቺ የጌታ እናት ስለሆንሽ አላላትም። ይሄ ብቻ ነው አላማው። ኸላስ አምላክ የሰው ልጆችን ያለ አባት ማስገኘት እንደሚችል ተአምሩን ለሰው ልጆች ለማሳየት ብቻ ነው ብሎ ነው የነገራት። ይሄም ነው ሊያስደንቀን የሚገባው የአምላክ ስራ ነው እንጂ ፈጽሞ እርሱ በራሱ ሁኔታ በዚህ ሊወለድ አልቻለም ማለት ነው።
ገባኝ። በእውነት በጣም ነው የገባኝ ዛሬ በጣም። ግን አንድ ጥያቄ አለኝ። Okay፣ ለመርየም ማርያም ብለው ለእሷም እኮ ቤት ሰርተው በእሷም ያመልካሉ። ብዙ ነው ግን አላህ።
አዎ፣ መርየም ደግና መልካም ሴት ነች ከአላህ ዘንድ። ለጌታ በጣም ቅርብ ሴት ነበረች። ጌታዋን በጣም ትገዛ ነበር። በጊዜዋ ይላል አምላካችን አላህ፣ በዚህ በጊዜሽ አንቺን የሚበልጥ ሰው ደግ ሰው የለም ምድር ላይ ከሴቶች ብሎ መስክሮላታል። ልብ በሉ፣ ቁርአን ላይ ሱረት አሊ ዕምራን ላይ ምን ይላል? አሊ ዕምራን ማለት የዕምራን ቤተሰብ ማለት ነው። በነገራችን ላይ አንድ ሱራ አለው በአባቷ ስም የተሰየመ። ቁርአን ላይ አንድ ምዕራፍ አለ።
በእሷ ስም የተሰየመ አንድ ቁርአን አለ። ሱረቱል መርየም፣ ሱረት አልዕምራን። አልዕምራን ማለት የዕምራን ቤተሰብ ማለት ነው። የዕምራን ቤተሰብ ማን ማን ናቸው? ራሱ ዕምራን አባቷ፣ የመርየም አባት፣ እንዲሁም ሀና፣ ስለ እሷም ታሪክ ተጠቅሷል እዚያው የመርየም እናት፣ እንዲሁም ኢየሱስ ወይንም ዒሳ የእርሱም ታሪክ ተጠቅሷል። ከአላህ ዘንድ የተከበሩ ቤተሰብ ናቸው የእነዚህ ሰዎች ቤተሰብ ማለት ነው። አላህ ዘንድ በጣም እርሱን በጣም የሚገዙ ናቸው። ግልጽ ነው አይደለ? ሐታ እናቷ የመርየም እናት በጣም ጀግና ሴት ነበረች። ጌታዋን ከልብ የምታመልክ ሴት ነበረች።
መርየም እናት አላት እንዴ ሌላ?
የመርየም እናት አዎ፣ ከእናት ነው የተወለደችው።
እንዴ ነው እንዴ?
መርየም እናት አላት፣ አባትም አላት። ለዚያም ነው አይሁዲዎች ምን አሏት? ኢየሱስን ወልዳው ስትመጣ ما كان أبوك امرأ سوء አሏት። አባትሽ መጥፎ ሰው አልነበረም ማለት ያውቁታላ፣ ደግ ሰው መሆኑ ይታወቃል። وما كانت أمك بغيا፣ እናትሽም አመንዛሪ አልነበረችም። ስለዚህ አባትና እናት ነበራት እሷ ራሷ ማለት ነው። ከዚያ ጌታን ወለደች። لا إله إلا الله። እና ይህ ነው